እንደምን ከረማችሁ የዩቲዩብ ጓደኞቼ፣ ሰላም ለእናንተ ይሁን። ዛሬ ደግሞ ስለ የመርገብገብ ወይም የእንቅስቃሴ መርህ፣ በእንግሊዝኛው the principles of vibration፣ በዚህ ጉዳይ ላይ አጠር አድርገን ለማየት እንሞክራለን። እዚህ ጋር በትንሽ በትንሽ ጽፌያለሁ፣ ለማስታወስ ይረዳችኋል። ምን ማለት ነው? ሁሉ ነገር በእንቅስቃሴ ላይ ነው። ሁሉ ነገር ይንቀጠቀጣል ወይም ይንቀሳቀሳል። ምንም ነገር ረፍት ላይ አይደለም ወይም ተረጋግቶ ያለ ነገር፣ ከእንቅስቃሴ ውጭ የሆነ ነገር የለም ነው። መጀመሪያ energy ምንድን ነው? Energy እንደምታውቁት በፊዚክስ energy ሁል ጊዜ formula ው mc square ነው። Mass dimension ኣችን mass ነው የምናውቀው፣ ሌላ የምናውቀው የለም። ግን የተለያየ ነገር ተጠቅመን energy ማግኘት እንችላለን። ከዛ c speed of light square ስናደርገው energy እናገኛለን። ይሄ energy በፊዚክስም በ esoteric ም ወይም በሚስጥራዊ ሳይንስም አይፈጠርም፣ አይጠፋም። Neither destroyed nor created። ስለዚህ ይህን በተለያየ መንገድ ፈጣሪ፣ እግዚአብሔር፣ ኃይል የተለያየ ትርጉም ሊኖር ይችላል። ስለዚህ ይሄ energy ራሱን በተለያየ መንገድ ሲያንቀጠቅጥ ወይም ሲያርገበግብ የተለያየ ቅርጽ ወይም form ይይዛል። ስለዚህ እዚህ ጋር ስናይ energy በሆነ ያህል እንቅጥቃጤ ውስጥ ሲሆን ወደ matter ነት ይገባል። ከዛ ይሄ matter በሆነ ያህል እንቅጥቃጤ ከፍ ሲል ወደ mind፣ mind እንግዲህ thought ለማለት ነው፣ ሀሳብን፣ ከዛ ወደ spirit፣ ወደ መንፈስ፣ ከዛም በላይ። ስለዚህ ባጭሩ energy በጣም የዘገየ መርገብገብ ሲኖረው matter ይሆናል ወይም ቁስ አካል ይሆናል። Energy በጣም በፈጣን ሁኔታ ሲርገበገብ spirit ወይም ደግሞ እኛ ከምናውቀው በላይ፣ ከአምስቱ sense በላይ የሆነ ነገር ይሆናል ማለት ነው። ስለዚህ ይሄ energy በጣም ፈጣን ሲሆን scale ኡንም አብሮ ይቀይራል። እዚህ ጋር ጽፌላችኋለሁ። በጣም ፈጣን የሆነ ነገር ወይም the higher the vibration, the higher the position of the scale ምን ማለት ነው? በጣም gross የሆነ matter አለ፣ slow የሆነ pattern፣ እንደገና ደግሞ ላይ በጣም ፈጣን የሆነ spirit ወይም የማይታይ ዓለም አለ። ለእኛ የማይታይ ዓለም፣ ሰማያት፣ እግዚአብሔር፣ መንፈስ፣ የተለያየ ሃይማኖቶች፣ የተለያየ ግለሰቦች፣ የተለያየ ፈላስፋዎች የተለያየ ነገር ብለዋል ስለሱ። የምናውቀው ነገር የለም። ግን መረዳት የምንችለው የማናየው ኃይል፣ በጣም ፈጣን መርገብገብ ያለው energy ግን ከላያችን አለ። ስለዚህ scale ኡን ለመስራት ወይም range of point ኡን ለማውጣት እዚህ ጋር ጽንፍ አለ። አንድ matter ያልነው፣ ቁስ አካል ያልነው እዚህ ጋር አለ። ሌላው ደግሞ spirit ያልነው አለ። በጣም እየፈጠነ ያለ ነገር spirit እንላለን። በጣም የዘገየ ደግሞ matter ብለናል። በሁለቱ መካከል ላይ የተለያየ ፍጥረቶች አሉ። ከሚኔራል አንስተን እስከ እጽዋት፣ ከዛ እንስሳቶች፣ ከዛ ሰው፣ እንደገና በእነዚህ ውስጥ ራሱ የተለያየ አይነት ቅርጽና የአኗኗር ዘይቤ ያላቸው ደግሞ ሌሎች being ኦች ወይም ፍጥረቶች አሉ። እስከ ላይ ድረስ እኔ እዚህ ጋር ሚሊየን ብየዋለሁ፣ ግን ቢሊየን፣ ትሪሊየን፣ quadrillion ከዛም በላይ አይነት ፍጥረቶች ወይም being ኦች አሉ ማለት ነው። ስለዚህ ይህን ነገር በ matter እና በ spirit ይህን ያህል being ኦች ወይም ፍጥረታቶች አሉ ካልን፣ እያንዳንዱ እነዚህን የሰራው ነገሮች ከ particles ወደ electrons፣ ከዛ atom፣ matter፣ እዚህ ጋር matter ብለን እዚህ ጋር አይተናል፣ energy ብለናል። ከ matter ኋላ አልሄድንም። እዚህ ግን ከ matter የሰራው atom፣ ከ atom ደግሞ ኤሌክትሮኖች፣ ከዛ ሞለኪውሎች፣ ከዛ እያለ ይሄዳል። ስለዚህ እዚህ ጋር ምንድነው የምናየው? Particles, electrons, atoms, particles, world and universe። ስለዚህ እነዚህ ሁሉ በእንቅስቃሴ ላይ ነው ያሉት። እነዚህ ሁሉ አንድ ነገር ናቸው። ምን ይባላሉ? Energy፣ E። ቅድም እዚህ ጋር እንደነገርኳችሁ E energy። ይሄ energy በጣም ሲንቀጠቀጥ spirit ይሆናል። በጣም ደግሞ ሲዘገይ ቁስ አካል ይሆናል። ከዚህ ነገር ምንድን ነው የምንማረው ነው? የአእምሮ ሀሳባችንን በጣም ፈጣን ባደረግን ጊዜ scale of position ኣችን ይቀየራል ማለት ነው። ከሰው በላይ የሆነን፣ በድሮ ጊዜ ቅዱሶች የሆኑ ወይም ቅዱሳን የሚባሉ ወይም ከሰው በላይ የሆኑ spirit ውስጥ የሚገቡ ወይም ሰውን ራሱ መሆን፣ መልካም ሰውን መሆን ወይም ከዛም በላይ መሆን ይቻላል ማለት ነው። እንደገና ደግሞ የአእምሮ አስተሳሰባችንን በተለያየ ጉዳይ ባዘገየነው ጊዜ ደግሞ ወደ ታች መውረድ አለ ማለት ነው። ወደ እንስሳ፣ ወደ እጽዋት፣ ወደ ሚኔራል፣ ከዛም በታች ወደ አተም እያለ መውረድ ይቻላል ማለት ነው። እንግዲህ ፈጣን የሚባሉ ሀሳቦች አሉ። መልካም የሚባሉ ነገሮች ሁሉ ሀሳቦች ፈጣን ይባላሉ። እንደገና ደግሞ በጣም የሚያደክሙ መጥፎ ሀሳቦች፣ መጥፎ እሳቤዎች የውስጣችሁ ያለውን energy መርገብገብ ያዛባሉ፣ ያከብዳሉ። ለዚህ ነው አንዳንድ ሰዎች ይሄ ሰው ከበደኝ፣ ይሄ ሰው ቀለለኝ የምትሉት። የቀለለው ሰው በጥሩ ደረጃ አለ፣ የከበደው ሰው ሀሳቡ ውስጡ ያለው ሀሳብ እንዲከብድ አድርጎታል ማለት ነው። ስለዚህ እዚህ ጋር quote ለማድረግ ፈልጌያለሁ ለሁላችንም እንዲጠቅም፣ መንፈሳችሁን ወይም vibration ኣችሁን ከፍ ባደረጋችሁ ጊዜ በተመሳሳይ ዓለማችሁን ከፍ ማድረግ ትችላላችሁ ማለት ነው። የግል ህይወታችሁን፣ የቤተሰብ ህይወታችሁን፣ የአካባቢያችሁን፣ የሀገራችሁን እንዲሁም ጠቅላላ የምንኖርበትን ዓለም መቀየር ትችላላችሁ ማለት ነው። ሀሳብን በመቀየር ብቻ በግል ህይወት ደስተኛ መሆን ትችላላችሁ። ቀላል ሰው መሆን ትችላላችሁ። ጤነኛ መሆን ትችላላችሁ። የምትፈልጉትን ነገር ማግኘት ትችላላችሁ። ስለዚህ በአጠቃላይ ደግሞ በቤተሰብ፣ ከዛ በህብረተሰብ፣ ከዛ እንዲህ እያለ ይቀጥላል ማለት ነው። ስለዚህ ማንንም በአጋጣሚ ለምታገኙት ሁሉ እንደዚሁ ሀሳባችሁን በማጋራት የተሻለ ዓለም መፍጠር እንችላለን ማለት ነው። እንግዲህ ባጭሩ በዚህ መርህ ወይም በዚህ principle ቋጥኙና መልአኩ አንድ ናቸው። ልዩነቱ ቋጥኙ በጣም slow ስለሆነ ነው። መልአኩ ደግሞ vibration ኑ ፈጣን ስለሆነ ነው። በድንጋዩና በእግዚአብሔሩ መካከል ምንም ልዩነት የለም ማለት ነው። Energy ው የፈጠነው እግዚአብሔር ይሆናል፣ የዘገየው ደግሞ ድንጋይ ይሆናል። ስለዚህ በዚህ ውስጥ እኛ አለን ማለት ነው። እንግዲህ ይህ ሀሳብ በዚህ መንገድ አቅርቤዋለሁ። እናንተ ደግሞ የራሳችሁን የቤት ስራ ተወጥታችሁ የተሻለ ሀሳብ ይኖራችኋል የሚል ግምት አለኝ። ስላዳመጣችሁኝ በጣም አመሰግናለሁ። መልካም ጊዜ። Bye bye።